በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እናታችን እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ እንግዲህ የጻድቅ አባታችን ዓመታዊ ክብረ በዓል ነው። የእሳቸውን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ በፊታችን ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ገድለ አቡነ ሀብተ ማርያም ዘዓርብ። ከዚህ በኋላ ቅዱስ ሚካኤል ወደ ሰማያት ኢየሩሳሌም አውጥቶ በውስጧ ወዳለው ቤት ወስዶ ከዚያ አቆመኝ። እንዲህም ባለ ስራ ሳለሁ የልዑል እግዚአብሔር የባሕርይ ልጁ የሾማቸው አራቱ ሐዋርያት ወደ እኔ መጥተው ሀብተ ማርያም ሆይ፣ ከልጅነት እስካሁን የሰራውን ኃጢአት እኛ ከሰራነው ያጎደልከውን ቃል መንፈስ ቅዱስ ይቅር ብሎሃል አሉኝ። ለእነርሱ ሰግጄ ቡራኬን ከተቀበልኩ በኋላ መልአኩ ልብሰ ተክህኖ ለብሶ በዕርፈ መስቀል የእሳትን ፍም አንስቶ ከንፈሬን አስነካኝ። በፍቅር አንድነት ተመልሰህ ቀድሞ ወደ ነበርክበት ግባና ቢሰሙ የዚህን ዓለም ሕዝብ አስተምራቸው አለኝ። እንዲመለሱ በደላቸውን ሁሉ አስረዳቸውና ባይቀበሉ እኔ እፈርድባቸዋለሁ ባለኝ ጊዜ ወደ ቦታዬ መልሶኝ በእግሬ ካቆመኝ በኋላ ከእኔ ተሰወረኝ። ራሳቸውን አርቀው ይህ ራእይ የሀብተ ማርያም ነው ካሉ በኋላ ራሳቸውን አቅርበው ያን ጊዜ አለቀስኩኝ አሉ። ከዚያች ቀን ጀምሮ መንፈስ ቅዱስ ተገልጦለት ያልተደረገውን እንደተደረገ ያልመጣውን እንዳላለፈ ከሰማይ በታች የምድር ከምድር በላይ ያለውን የተሰወረውን ሁሉ አወቀ። ሁሉን ከተናገረ ጭምር እንደ ጎርጎርዮስና እንደ ዮሐንስ አንድነቱን ሦስትነቱን ሲናገር በመዓልትም በሌሊትም ከአፉ ሳያቋርጥ 5 ቀን ኖረ። አምስቱም መነኮሳት ካነጋገሩ ድምፅ የተነሳ እያደነቁ ድርሰቱን ሲሰሙ ሰነበቱ። ወዳጄ ሀብተ ማርያም በአምስቱ ቀን የተናገረውን ሚስጢር እስኪሞት ድረስ ለማንም ለማን እንዳትናገሩ የሚል ፍጹም ኃይለ ቃል ከሰማይ ወደ እነርሱ መጥቶ ተናገረ። ከሞተ በኋላ ግን ያስተማረውንና የተናገረውን ምስጢሬን ለሚያስተውል ሰው ንገሩ የሚል ነው። እሊህም ክቡራን ሰዎች ይህን ከሰሙ በኋላ ስላዩ ስለሰሙን ነገር እጅግ አደነቁ። የተገለጠለትን ምስጢር የተናገረባቸውንም ዕለታት የታወቁ ናቸው። እሊሁም ዘጠኙ ጌታችን የኢየሱስ ክርስቶስ በዓላት፣ 33ቱ አምላክን የወለደች የቅድስት ድንግል ማርያም በዓላት ናቸው። ከንዑሳንም የመስቀል በዓላት፣ የ12ቱ ሐዋርያት በዓላትና የዮሐንስ መጥምቅ በዓል ናቸው። ትንቢትን የሚያናገር ክብርን የሚያሰጥ መንፈስ ቅዱስ በመጣለት ጊዜ አንድነቱን ሦስትነቱን ለማራቀቅ አባታችን አቡነ ሀብተ ማርያም ፈጥኖ ከተነሳ በኋላ ወገቡን ታጥቆ ፊቱን አንድ ጊዜ ሁለት ጊዜ እያማተበ አራቱን ማዕዘን በትምህርተ መስቀል ባርኮ ሰማዩንም ምድሩንም ከባረከ በኋላ አንድ አምላክ በሚሆነው በሦስት ስም አምኜ እያመንኩና እየተማጸንኩ ጠላቴ ሰይጣን በእናቴ በቅድስት ቤተ ክርስቲያን ፊት እክድሃለሁ። ለዚህም ምስክሬ ቅድስት ማርያም ናት። ሰው እንደ ገፋ የምትሆነኝ በዚህ ዓለም በወዲያኛውም ዓለም ለዘላለሙ አሜን። ይህን 23 ጊዜ ከደገመ በኋላ በመንፈስ ቅዱስ እንደገለጠለት ትንቢቱን መናገር ይጀምራል። የተናገረውም ትንቢት በሌላ መጽሐፍ ተጽፎ አለ። ቅዱሳንም ሁሉ አቡነ ሀብተ ማርያም የሚናገረውን ሚስጥር ለመስማት ቦታ እስኪጠባቸው ድረስ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ አቡነ ሀብተ ማርያም ካሉበት ይሰበሰቡ ነበረ። በሰሙም ጊዜ ስራው ከሰው ተፈጥሮ ልዩ ነውና ይህን ሰው በምን እንመስለዋለን? አምላክ ነውን? ወይስ ሌላ መልአክ ነውን? ወይስ ሰው እያሉ ያደንቁ ነበር። አባታችን አቡነ ሀብተ ማርያም ግን ያን ጊዜ በልቦናቸው ያሰቡትን አውቆ እናንተ የዚች ሀገር ሰዎች፣ እኔ እናንተ በልቦናችሁ እንደምታስቡት አይደለሁም። ይህ እኔ የአምላክ ተገዢ ነኝ እንጂ አምላክ አይደለሁም እና እንዲህ እንዳትሉ አላቸው። እኔ ፈጣሪ እንዳዘዘኝ እናገራለሁና። እነሱም ይህን ሰምተው የእግዚአብሔርን ስራ እያደነቁ ወደ የቤታቸው ሄዱ። አባታችን አቡነ ሀብተ ማርያም ከሀገር ወደ ሀገር እስኪያባርራቸው ድረስ አጋንንትን እንደ ባሪያ እየገዛ ብዙ ዘመን ኖረ። አቤቱ የእግዚአብሔር ተገዥ ሀብተ ማርያም ሆይ፣ ከአንተ ጋር ምን ጸብ አለንና?
እንዲያደረግከን እያሉ ይጮሁ ነበረ። መላእክት ግን በተንኮል የመጡትን ሴቶችና ወንዶችን እያጠፉ በየቦታው ተከታትመው አቡነ ሀብተ ማርያምን በየዘመኑ የሚደረገውን ስርዓት ያስተምሩት ነበረ። የጻድቁ የአባታችን የአቡነ ሀብተ ማርያም በረከትና ረድኤት ከሁላችንም ጋር ይሁን፣ አሜን። ተአምሪሁ ለአቡነ ሀብተ ማርያም ዘተገብረ በአሐዱ መጽሐፈ ስንክሳር ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናው ክብሩ ይደርብንና ስንክሳር በሚባል መጽሐፍ የተደረገው የአባታችን የአቡነ ሀብተ ማርያም ተአምር ነው። በአባታችን በአቡነ ሀብተ ማርያም ቤተ ክርስቲያን ውስጥ ስንክሳር የሚባል መጽሐፍ ነበረ። ይህንንም ስንክሳር ግንቦት 10 ቀን 1989 ዓመተ ምህረት ሁለት ዲያቆናት ሰርቀው አዲስ አበባ ወስደው ስለሸጡት ከቦታው ታጣና የቤተ ክርስቲያን አገልጋዮች የሚሆኑ ካህናት ሁሉ ታሰሩ። ይህንንም ዲያቆን መላልሰው ስለመረመሩት አላውቅም ብሎ ስለካደ ወዲያውኑ አልቆየም። አባታችን በአቡነ ሀብተ ማርያም ተአምር አልቆየም፣ ፈጥኖ ተቀሰፈ። ሁለተኛውንም ዲያቆን ለማሳሰር ወደ ዳኛ ሲወስዱት ከወታደሮች አምልጦ ሲሮጥ በታላቅ ገደል ወደቀ። ይኸውም ገደል በሰው ክንድ 180 የሚሆን ነው። ርዝመቱ ይህን ያህል ሲሆን ሳይሞት አካሉ ሳይነካ ሳይጎዳ በሕይወት ተገኝቷል። ሙቶ ቢሆን መጽሐፉ እንደጠፋ ይቀር ነበረ። ይህም ተአምር የተደረገው በአባታችን በአቡነ ሀብተ ማርያም ስልጣን ነው። ከዚህ በኋላ ተይዞ ወደ ዳኛ ሲወስዱት ከመገረፉ አስቀድሞ የሸጠለትን ሰው ተናገረ። ከዚያም ቀጥሎ መርቶ ወስዶ የገዛውን ሰው አሳየ። የገዛውንም ሰው ቢጠይቁት እውነት ነው የኔ ገንዘብ ነው ብሎ ስለሸጠልኝ ገዝቻለሁ ብሎ አምኗል። ከዚህ በኋላ የገዛውም ሰርቆ የሸጠውን በአንድነት የደብረ ሊባኖስ ከተማ በምትባለው ደብረ ጽጌ ታሰሩና ከብዙ ምርመራ በኋላ በአባታችን በአቡነ ሀብተ ማርያም ተአምር ስንክሳር የሚባለው መጽሐፍ ስለተገኘ ገዢው በዋስ ተለቋል። ሻጩ ግን ከሀገር ጠፍቷል። ይህ ስንክሳር የተባለው መጽሐፍ ከጠፋ በስድስተኛው ወሩ ከአባታችን ከአቡነ ሀብተ ማርያም ተአምር የተነሳ በብዙ ስራ ተገኝቷል። ተመልሶ ወደ ቤተ ክርስቲያኑ ገብቷል። በወዳጁ በአባታችን በአቡነ ሀብተ ማርያም ስልጣን ይህን ተአምር ላደረገ እግዚአብሔር ክብር ምስጋና ይግባው። ልመናው ክብሩ ለዘላለም ይደርብንና እኛንም ከጸዋትወ መከራ ፈጽሞ ይጠብቀን ለዘላለሙ አሜን። የጻድቁ አባታችን የአቡነ ሀብተ ማርያም በረከት ረድኤት ከሁላችንም ጋር ይሁንልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን፣ አሜን።